እንዴት የዚህን ያህል ከባድ ጉዳት ደርሶባታል ማለት ነው? ይሄማ ሊሆን አይችልም። ቆይ እዛ ቤት ጠላቷ ማን ነው? የሆነማ ሆን ብሎ የተደረገ ነገር ሳይኖር አይቀርም።
ሆን ተብሎ? አይ ማለቴ እንዴት እንደዛ ልታስብ ቻልክ? የሆነ የጠረጠርከው ምናምን ሰው አለ እንዴ?
እስካሁን የጠረጠርኩት ሰው የለም። ግን ደግሞ እንደዚህ አይነት ነገር ተፈጥሮ ከሆነ በቅርቡ
ወንድ ልጅ ከመጀመሩ ነው ሴት ቤት የሚኖረው? አላውቅም። አንተ እዚህ መኖር ተስማምቶ ሊሆን ይችላል። እኔ ግን እነዚህ ሰዎች በፍጹም አልወደድኳቸውም። እዚህ መኖር አልፈልግም።
ይሄ ነገር ዘና ያደርጋል። ቁጭ ብዬ ብዝናና ይሻላል።
ጓደኛማቾች ነና።
እና እሷም የኛ ጓደኛ ናት።
አዎ፣ ግን የኔና ያንቺ
ሰላም ሰላም፣ ውድና የተከበራችሁ እንዴት ናችሁ? ውድ ቤተሰቦች ሰላማችሁ ይብዛ በያላችሁበት። እኔ ደህና ነኝ እግዚአብሔር ይመስገን። ሐረግ ድራማ ክፍል 52 ተለቋል። እንግዲህ ውዶቼ እና በጣም የሚያሳዝነው እንግዲህ ጽዮን ማስታወስ አችልም። ያፌት ደግሞ ስለ ጽዮን እየተጨነቀ ነው። እንግዲህ ለሉሊት እንደሚታወቀው ሉሊት ማን እንደሆነ አታውቅም። አሁንም እንግዲህ አለቃዋ ደውሎላት ነበረና ጽዮን እንዴት ናት ሁኔታዋ ምናምን ብሎ እየጠየቃት ነው። እንግዲህ በጣም እየተጨነቀ ነው። እንዴት ነው አፈቀርካት እንዴ ፍቅር ብጤ ያዘክ እንዴ እያለችው ነበረና ፊት ስሰጥሽ እንዴት እያሰብሽ ነው አንቺ ማትረቢ እያላት ነው። እንግዲህ ሉሊትን እንግዲህ ትንሽ ትምህርት ቢጤ ስጧት ብሎ መልእክት አስተላልፏል። እንግዲህ ሉሊት ትንሽ ተዳፍረዋለች ያፌትን። ያፌት ማን እንደሆነ ራሱ አታውቅም። እንግዲህ አለቃዋ እንደሆነም አታውቅምና ነገር ግን የቤዛን ግን ያንተንና የቤዛን ግንኙነት እናገራለሁ ብላ እያስፈራራችሁ ስለነበረ እኔ አሁን ውስጥ ገብቼ ስለ ኤፍራታ ላይ ስላደረግሽው ነገር ብናገርስ እኔም ማስፈራራት አችም እያላት ነበረ እና መልእክት አስተላልፈዋል። እንግዲህ ያፌት ሉሊትን እንትን እንዲሏት ማለት ነው እንዲያጠቋት እና ጽዮን እንግዲህ በጣም ያሳዝናል። ምንም ነገር ማስታወስ አችልም። አሁን ላይ ሁሉም ሰው ተጨንቋል፣ ተደናግጧል። እና ቤዛ ደግሞ ይሄንን ተጠቅማ እንግዲህ ጓደኝነታቸውን ልታድስ እያሰበች ነው፣ እያጠመደቻት ነው። እና ጽዮንን እኔና አንቺ ጓደኛማቾች ነበረን፣ ብዙ ነገርን አብረን አሳልፈናል፣ ብዙ መጥፎ የሚባለው ነገርም አብረን ሰርተናል፣ ብዙ ጥሩ የሚባለው ነገርም አብረን ሰርተናል። በጣም መዝናኛው ያልተዝናናንበት ቦታም የለም እያለቻት ነው። እና እንግዲህ እና ወንድምሽ እኔ ላይ እየማገጠ ነው እያለቻት ነው፣ እየመረዘቻት ነው። እና የድሮውን እንዳታስታውስ በዚሁ እንድትቀጥል ነው የምትፈልገው እሷ። ምክንያቱም ከናታን ጋር ታቀራረበኛለች ብላ እያሰበች ስለሆነ ይሄ ነገር ላይሳካላት ይችላል። እንግዲህ ኤፍራታንም ለማስወገድ እየሞከረች ነው። የማትረባ ቤተሰቦቼ ከመንገድ ላይ አንስቶ ያሳደጓት አንዲት ማትረባ ሴት ናት እያለቻት ነበር። እንግዲህ ኤፍራታንና ቤዛ ሁሌም ተንኮልን ነው የምታስበው። እኔ አሁን ጥሩ ሰው ሆኜ መታየት ነው የምፈልገው። ምክንያቱም ኤፍራታ ነገ የሆነ ነገር ባደርጋት ማንም ሰው እኔን መጠርጠር እንዳይችል አድርጌ እያለች ነውና እንግዲህ ውዶቼ ይህ ነገር የሚያዛልቃት አይመስለኝም፣ አይሳካላትም። እንግዲህ ለጊዜው መስሏት ይሆናል እንጂ እና አሁን ጽዮንን ወደ ቀድሞ ሕይወቷ ለመመለስ እንድታስታውስ ለማድረግ ኤፍራታ የምትችለውን ሁሉ እያደረገች ነው። ቢንያምን አብረካት ሁን፣ ጊዜህን ከሷ ጋር አሳልፍ እያለችው ነውና ያፌትና ቢንያምንም እንግዲህ መንገድ ላይ ተገናኝቶ እየተጨቃጨቁ ነበረ። ይህም ቤተሰብ ማጥፋት ካለብኝ እኔ ነኝ እንጂ ሌላ ሰው እንዲነካቸው አልፈልግም እያለ ነው እንግዲህ ያፌት። ያፌት እንግዲህ ስለ ጽዮንም እየተጨነቀ ነው። ሉሊት ላይም የተናደደው እንግዲህ ያቺ ሴጣን የሴጣን ቁራጭ ስትላት እንግዲህ ኤፍራታ የኔን የሆነውን ነገርማ ማንም እንዲናገርብኝ አይፈልግም እያለ ነው እንግዲህ። ያፌት ምን አስቦ ነው? ውዶች like subscribe አድርጉ።